ና እስኪ ና፣ ያው ሰላም በላቸው። ራች ራች፣ መቼም ያንተ ታሪክ ለብዙዎች አዲስ አይደለም። ያልሆንከው ነገር የለም በህይወቱ ውስጥና ስስአን
በደንብ ነው የገለጽከው። እንደዚህ እንደዚህ ይቀረዋል።
ደስ ይላል እኮ አይደለ? ያው ነገሮች እንደዛ ሆኖ መቅረታቸው ነው እንጂ የሚደብረው ማለፍ ከቻሉ እኮ ትማርበታል።
አዎ፣ ካለፉ ሲያልፉ ደስ ይላሉ በጣም።
ቦታው ላይ ግን በመከራ ህይወት ውስጥ አሁን ሆነው ይህንን ፕሮግራም ለሚከታተሉ ምንድን ነው የምትለው አንድ ቃል ቢኖር?
ቦታው ላይ እግዚአብሔር የራሱ ጊዜ አለው።
ስሰማ ራቼ ትልቁ አስቤዛ ላይ ወጪው ቲክቶክ ላይ የሚቀባው ዱቄት ነው። እውነት ውሸት?
ትንሽ ተጋኗል።
አሁን
ትንሽ ተጋኗል፣ ግን Almost።
አለ። አስቤዛ ላይ ያሉ አሁን ለምሳሌ ለቀልድ ነው?
አይ በዛ ደረጃ ቀልድ ነው። ከቀልድ
ገና በልጅነትን ወላጅ እናትን ያጣው?
በ10 ዓመት።
አዎ። ከዛ በኋላ በህይወቱ ውጣ ውረድ ውስጥ ያልሰራኸው ነገር የለም። ምክንያቱም ኑሮ ለማሸነፍ የ library ባለሙያ ነበርክ። እውነት ውሸት?
እውነት ነው።
አዎ። ሳሙና ሻጭ ነበርክ።
ገበያ ውስጥ ሳሙና ሽጫለሁ።
ኦ፣ ቶሎ የሚያልቀው ለዛ ነው። ሳሙና ቶሎ የሚያልቀው የማያልቀው በ28 ነው 29?
Actually ስሞቻቸውን አላቅም።
ግን ሳሙና ሸጣል።
ሽጫለሁ። በ29 ምናምን ላይ ደርሻለሁ ብለህ ስማቸውን ረስቼዋለሁ።
ህብረት ባንክ ሰራተኛ ነበርክ።
ህብረት ባንክ እሱ እንደውም የ2 ዓመት ታሪክ ነው።
አዎ። የህንድ ፊልም ተርጓሚ ነበርክ።
ልጅ ሆኜ ሰፈር ውስጥ።
ወረዳ ጸሐፊ ነበርክ።
ወረዳ ላይ የእቅድና ባጀት አያያዝ ባለሙያ።
ኦ፣ እዛው አምቦ?
አዮ አይደለም፣ እዚህ አዲስ አበባ የካ ክፍለ ከተማ።
ኦ፣ እና ደግሞ ቢዝነሱ ላይ ነበርክ።
ኢትዮ ኤፍኤም ላይም Life Is Good የሚል ሬዲዮ show ላይ እዛ by the way አንድ ሁለት ቀን ተያይተን እናውቃለን። አንተ በደንብ
Wow፣ እኔው ጋር እኮ ነው የሚሰራው። በጣም ራቻ እንዴት የሬዲዮ ባለሙያ ከነ ሄኖክ ጋር ትሰራለህ።
ከነ ሄኖክ ጋር Life Is Good የሚል ሬዲዮ show ላይ። ሄኖክን በዚህ አጋጣሚ እንደውም ላመሰግነው እፈልጋለሁ። ሄጄ አናግሬው እስቲ ልይህ አለኝ። ከዛን ሲያይኝ በጣም ጥሩ ነበርኩ እና wow አለ። በቃ እድል ሰጠኝ።
ምን ያህል ሰዓት አሁን ቲክቶክ ላይ ታጠፋለህ?
በጣም ብዙ። ያው live ማታ ማታ ለ4 ሰዓት ያህል stream እናደርጋለን live። ቀን ደግሞ ያው content ስትሰራ content ኦች ስታይ አንድ 10 ሰዓት አጠፋለሁ በቀን ቲክቶክ ላይ ስራ ስለሆነ።
በወር ምን ያህል make ታደርጋለህ?
እሱ ሚስጥር ሚስጥር።
በዶላር ይሻላል።
በዶላር ጭራሽ ጠላት ታበዛብኛለህ ሰይፍሻ። እኔ ሚስጥር ይሰራ።
ይሰራበታል።
አሁን እንግዲህ መጀመሪያ አካባቢ ላይሆን ይችላል፣ ግን እንደዚህ በደንብ ሰው እያወቀ ሲመጣ፣ ሰው እየወደደ ሲመጣ promotion ኑ አለ፣ በዛ በኩል live አለ፣ ስጦታዎቹ ላይ ይኖራሉ ማለት ነው። ሰው በቃ አይቶ በጣም የወድህና ሰው በጣም ጥሩ
እንዲህ ከሚስቀው ከሚጫወተው ቲክቶክ ከፈጠረው ራቼ ጀርባ ለምሳሌ የልጅነት ፎቶውን እያየው ነው። በጣም ያለፍከው የመከራ ህይወት አለ።
አዎ ሰይፍሻ።
ወደኋላ ተመለስ ያን ስታስብ ምን ይሰማል?
የሚገርም ሰይፉ፣ አንዳንድ ነገሮች አልፈው ስታወራቸው እንዴት ቀላል ናቸው። እውነት ሲወሩ እንዴት ቀላል ናቸው። አባቴ እንዴት መሰለ ሰይፍሻ፣ አባቴ ያዴሳ ይባላል። ታዋቂ ዘፋኝ ነው። ሆራ አምቦ ባንድን ከመሰረቱ ሰዎች መካከል ነው። የሰው ሰርግ አድማቂ፣ ገንዘብ ያለው፣ የውሸት ሳይሆን በቃ የተቸገረን የሚረዳ ምናምን ሰው ነው። እና እኔ ደግሞ በስለት የተወለድኩ ለሱ የመጀመሪያ ልጅ ነኝ። በስለት የተወለድኩ ልጅ ስለነበርኩ በቃ ማጋነን ይመስላል ብነግርህ፣ በጣም አንከባክቦ አሳድጎኝ ፀጉሬ እንደ ህንድ ነበር። ሰፈር ውስጥ በቃ እኔ ቱ ቱ ቡዳ እንዳይበላ እየተባልኩ ያደግኩ ልጅ ነኝ። እና በቃ የሆነ ገነት ከሚመስል ህይወት suddenly እሱ ሞተ ማለት ነው። እሱ ሲሞት ሁሉ ነገር ተቀየረ።
ሰማይ ተደፋ።
አዎ፣ እኔ የዛኔ የ5 ዓመት ልጅ ነኝ። ከዛን ችግር ሆነ ኑሯችን። እናቴ ምንም የላትም፣ የተማረች አልነበረችም። ጭራሽ ይባስ ብሎ ከ5 ዓመት በኋላ እናቴ ሞተች። እኔ ትልቅ ነኝ። እናቴ ስትሞት 10 ዓመቴ ነው። ወንድም በኔ ከኔ በታች አንድ ወንድም አለ። ከዛ ትንሽ እህታችን አለች። አባቴ ጭራሽ አላያትም። አባቴ ሞቶ በ3 ሳምንት ነው የተወለደችው። እናቴ ደግሞ ስትሞት 4 ዓመት ተኩል ነበር።
እና በቃ እንዴት ትገልጸዋለህ እስቲ ሰይፍሻ? አሁን ለምሳሌ የ11 ዓመት ልጅ ሆነ
የቤቱ ኃላፊነት በአጠቃላይ አንተ ላይ ሲሆን ማለት ነው።
ኃላፊነቱ የሩቅ ነገር ነው። እሱን መረዳት ከባድ ነው። በ11 ዓመት ሆነ ሌሊት 8 ሰዓት ከእንቅልፍ ብንን ብለህ ዓለም ላይ ብቻህን እንደሆንክ ማሰብ አንዳንዴ እኔ ያለፍኩት እኮ አይመስለኝም። እውነት እኔ አሁን ዛሬ ደስ ብሎኝ ነው ማውራው። ለምን እንደማውራው ታውቃለህ ሰይፍሻ? ይህን ታሪክ ሳወራ እግዚአብሔር ይሰበካል ብዬ አስባለሁ።
ምክንያቱም ይሄን ያደረገልህ እግዚአብሔር ነው። ከጨለማ ወደ ብርሃን ያመጣው ህይወት።
ምንም ጥያቄ
ዛሬ ደግሞ ዳግማ ትንሣኤ ነው። ይሄ በጣም ደስ የሚልህ